እና ስለ በደንብ አድርገን የምንመለከተው ስለ አመለካከት ነው ማለት ነው።
Record ባደረገው ለብዙ ሰው።
እና እንግዲህ አመለካከት ላይ ትልቁ ዋነኛው ነገር የራሳችን ቅድመ ዝግጅት ነው። ውስጣችን ከተዘጋጀ አመለካከታችን ይቀየራል። አሁን ራሱ መጽሐፍ ላይ ያነበብኩት ነገር ምንድን ነው? በቃ ይሄ የአእምሮን ብቃት፣ ፈጣሪ የሰጠህን አእምሮ ብቃት ለመጠቀም የተዘጋጀ ሰው ሁን ይላል። እና ዋናው አንተ ነው የምትፈቅደው ወደ አእምሮ የሚገባውን ትንሹንም ነገር፣ ወደ አእምሮ የሚገባውን ትልቁንም ነገር የምትፈቅድለት ማነህ? አንተ ነህ፣ ሌላ ማንም አይደለም ይላል። እና ራሳችን ነን ትላልቅም ትናንሽም ነገሮች የምናልመው። ስለዚህ ከጥርጣሬ ማመንን፣ ከማዘን መደሰትን፣ ከመበሳጨት አሁንም ደግሞ መታገስን፣ እነዚህ ነገሮች በራሳችን ሀቢት ብናደርግ ማን ይቀማናል? ህይወታችንን ማንም ሊቀማን አይችልም። ግልጽ ነው። ሰው እኛን ሊያጠፋን ሲመጣ ወይም ደግሞ ሊያበሳጨን ሲመጣ እኛ ደግሞ ደስተኛ ሆነን መመለስ። ስለዚህ ህይወት ላይ እኛ ላይ የተከሰተው ነገር ሳይሆን የተከሰቱት ነገሮች የሰጠነው ምላሽ ነው በጣም ወሳኙና ወሳኙ ነገር ማለት ነው። እና ታላቅነት ነው ወይም ደግሞ ትልቅነት፣ ራስህን ታላቅ የምታደርግባቸው 12 መንገዶች ነው አሁን የምናየው። 12 በጣም ወሳኝ 12 መንገዶችን በሰዎች ዘንድ ተቀባይነት ባለማግኘታቸው አብዛኛው ሰው ታላቅ የሚባል ቦታ ላይ አልደረሰም። በቃ በብልጠት ሳይሆን በሞኝነት ነው ትልቅ ስኬት ላይ መደረስ የሚቻለው። ምክንያቱም በሀገራችን አባባል ራሱ ምን ይባላል? ብልጥ አይከብርም ራሱን አይጥልም ማለት ነው። እና ዝም ብሎ መካከለኛ ህይወት የሚኖረው ብልጥ ነው፣ ግን ትልቅ ህይወት የሚኖረው ሞኝ ነው። ግልጽ ነው። ምክንያቱም በማመን ውስጥ ነው ማለት ነው። እና ብዙ ታሪኮች አሉ። ለምሳሌ ስለ መክሊቱ የተነሳው ታሪክ ስታዩት 5 መክሊት የተሰጠው ሰው ሞኝ ስለሆነ አባዝቶ 10 አድርጎ ጠበቀ፣ ሰርቶበት ማለት ነው። አመነ። ሞኝ ነው ሊያምን የሚችለው። እና 2 መክሊት የተሰጠው ሞኝ ስለሆነ አባዝቶ 4 አድርጎ ጠበቀው። አንድ መክሊት የተሰጠው ግን ብልጥ ስለሆነ ይሄ ቀበረው። ለምን? ባልዘራው የሚያጭድ ጨካኝ ስለሆነ ስለዚህ እኔንም ቢገለኝስ ብሎ ተጠራጥሮ ቀበረው። ስለዚህ ብልጦች ይጠራጠራሉ፣ ሞኞች ያምናሉ። ስለዚህ እኔ ሞኝነት መርጫለሁ። አንዳንዴ ይሄ በወጣትነት ህይወት አንዳንዴ የማይሆን ነገር advice ያደርጉናል፣ ይመክሩናል ጓደኞቻችን። ለምሳሌ ማንጠጣ ከሆነ ጠጣ በማለት ግልጽ ነው። ሞኝ ፋራ ነህ እንዴ ምናምን። ለምሳሌ ከሴት ጋር መሆን የማይፈልግ ራሱን መጠበቅ የሚፈልግ ሰው እንደዚህ አይነት ሰውን ደግሞ ምን ሆነሃል አንተ በስማም በቃ እሱ አሪፍ ነው ከብዙ ሴቶች ይሆናል ምናምን የሚባለውን ህይወት እንደ አራዳነት ቆጥረውት እነሱ ብልጥ ሆነው ብዙ ሰዎችን ወይም ደግሞ ሴቶች በማጭበርበር እንደ መካን እንደ ብቃት አይተውት ደግሞ አንተን ፋራ ያደርጉሃል። እና ፋራ ነህ እንዴ ሲሉ በእንደዚህ አይነት ህይወት ላይ አዎ ፋራ ነኝ። ፋራ መሆን ሞኝ መሆን ጥሩ ነው። አንዳንዴ ላመኑት ነገር ሞኝ መሆን እጅግ በጣም ትልቅ ነገር ነው ማለት ነው። ስለዚህ እነዚህ ነገሮች ሞኝ ሆነን ስልጠናውን በደንብ አድርገን እንውሰድ። የመጀመሪያው በትልቁ ጸልይ ነው። ግልጽ ነው። የሰው ልጅን ከፈጣሪ ጋር connect የሚያደርገው ነገር ምንድነው? ጸሎት ነው። ስለዚህ በትልቁ ጸልይ። ስትጸልይ በትልቁ ጸልይ፣ ትላልቅ ነገሮች ጸልይ። እዚህ ጋር ማነሳት ታሪክ በጣም ደስ የምትለኝ ታሪክ ነች። የአብላኝ ያለ በላ አውጣኝ ያለ ወጣ የሚባለው ታሪክ ታውቁታላችኋል። አሁን አንበሳው ሚዳቋን ያያታል። ከዛ ሚዳቋም አንበሳውን አየችው። አንበሳው በቃ ምራቁን አጣጣመ። በቃ እቺን ቅልጥፍ አድርጌ ምናምን አለ። ሚዳቋ ተንቀጠቀጠች። ወይኔ ሊበላኝ ነው ምናምን አለች። ከዛ ያላቸው አማራጭ በቦታቸው ያለውን ርቀት ለማቅረብ በእነሱና በሚፈልጉት ነገር መካከል ያለው አንበሳው ለማቅረብ ሚዳቋ ደግሞ ለመሸሽ መጸለይ ነው። ስለዚህ ከመጸለይ ቀጥሎ ደግሞ መተግበር አለ። አሁን አንደኛ አብላኝ ማለት ጀመረ አንበሳው አይደል? በውስጡ ማለት ነው እየተገበረ ነው። አብላኝ ማለት የጀመረው ሩጫ ጀምረዋል። አሁን የሰው ልጅ የሚሸወደው ሲጸልይ ምንም ስራ አይሰራም። እነ ሚዳቋና እና አንበሳ እንኳን እየተገበሩ ነው ማለትም በተግባር ውስጥ ነው ራሱ የሚጸልዩት ማለት ነው። እና አብላኝ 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 እያለ ነው ሲሮጥ ራሱ አያችሁ፣ በውስጡ ማለት ነው። እሷስ ምንድነው እያለች የነበረችው? አውጣኝ አውጣኝ አውጣኝ።
አውጣኝ አውጣኝ።
ግልጽ ነው። ስለዚህ እየሮጡ እያለ አንድ ጉድጓድ መጣ፣ ዝልል አለች እሷ የነፍስ አውጪኝ ጉዳይ ስለሆነ ማለት ነው። ከዛ ስትዘል እሱ ደግሞ ጉድጓድ ውስጥ ገባ። ሲገባ የተኛ ድኩላ አገኘ። ከዛ ድኩላውን በላው ማለት ነው። ከዛ ምን ተብሎ ተተረተ? አብላኝ አለም በላ፣ አውጣኝ አለም ወጣ ማለት ነው። ስለዚህ ጸሎታችን ምንድን ነው? ለአብላኝ ነው ወይስ ለአውጣኝ ነው? ማለት ከችግር ውስጥ አውጣኝ፣ ከዕዳ ውስጥ አውጣኝ፣ የሆነ ከሀሳብ ውስጥ አውጣኝ፣ ከብድር ውስጥ ብቻ ከትናንሽ ነገሮች አውጣኝ ከሆነ ለአውጣኝ ብቻ እየተሯሯጠን እንኖራለን። ለአብላኝ ከሆነ ግን ብዙ አማራጮች አሉ ማለት ነው። አብላኝ ሲባል በቃ ትልቅ ህይወት፣ በቃ እስቲ አሁን በሰው ልጅ ህይወት ስናየው በቃ እስቲ እንደው ከነዚህ ጨቅጫቃ የቤት ኪራይ አከራይ አውጣኝ፣ በቃ ከዚህ ወር ችግር አውጣኝ፣ ከዚህ ሀሳብ አውጣኝ ምናምን ብሎ ትናንሽ ነገር ለጫማ ለልብስ ምናምን ለጥቂት ነገሮች እያሰቡ መኖር ይቻላል። እነሱን ነገር ቲቪ፣ ሶፋ ምናምን ገዝቶ እንደ ስኬት እየቆጠሩ መኖር ይቻላል። የቤት ውስጥ ዕቃ እያሟሉ ማለት ነው። ነገር ግን ትላልቅ ቦታ ለምሳሌ ገጠር ውስጥ እንኳን ተወልዶ እንደነ ጥሩነሽ ዲባባ፣ እንደነ እጅጋየሁ ዲባባ፣ እንደ ሯጮቹ ምናምን ደግሞ ዓለም ላይ በቃ ሜዳሊያውን አብላኝ እያሉ መጸለይም ይቻላል። ስለ ሜዳሊያው በቃ ስለ ትላልቅ ስኬትም መጸለይ ይቻላል። ህልምን ስለመኖር አብላኝ ብሎ መኖር ይቻላል። አይደለም? የሚቀንስ የቤት ኪራይ ከመፈለግ እንደው ፈጣሪ የኔን ቤት ብገነባ ብትረዳኝ ብሎ አብላኝ ብሎ መኖር ይቻላል። አውጣኝ ብሎ ደግሞ ትናንሽ የቤት ኪራይ እየፈለጉ መኖር ይቻላል። ጫማ ፋብሪካ መክፈት ይቻላል፣ አብላኝ ብሎ ጸልዮ ማለት ነው። ስለዚህ ስንጸልይ በትልቁ ትላልቅ ነገሮች እንጸልይ እና እዚህ ጋር የሚጨምረው አንድ ምሳሌ ምንድን ነው? ሁለት ጓደኛሞች ነበሩ፣ አብረው ይኖሩ ነበረ። በጣም ይጸልዩ ነበረ። በቃ ሀሳባችንን ሙላው ምናምን ብለው። ነገር ግን በጣም ከመጸለያቸው የተነሳ የአንዱን ጸሎት ለአንዱ አይናገርም ነበርና አንደኛው ሲጸልይ ፈጣሪ እንደው ጥሩ ጽድት ያለ የምከራየው ቤትና ጥሩ ሚስት ስጠኝ ብሎ ጸለየ። ከዛ አንደኛው ደግሞ ሲጸልይ ፈጣሪ ዝንጥ ያለ ምን የመሰለ ቪላ ቤት እንድሰራ እርዳኝ፣ በቃ ሚስት አግብቼ ልጆች ወልጄ ደስተኛ እንደሆን እንድቦርቅና እንዳመሰግንህ እርዳኝ ተባባሉ ብሎ ጸለየ። ያኛው ማለት ነው። አንደኛው ምን ብሎ ነው የጸለየው? በቃ ጥሩ ሚስትና አሪፍ የምከራየው ቤት፣ ጥሩ ቤት፣ ዝንጥ ያለ ቤት እንድከራይ እርዳኝ ብሎ ነው የጸለየው። አሁን እነዚህ ሰዎች አብረው ነበር የሚሰሩት። ከዛ ከተወሰነ ጊዜ በኋላ የስራ ቦታ ተቀያየሩ። ማለት አንዱ ሌላ ቦታ ተመደበ፣ አንዱ ሌላ ቦታ። ከዛም በኋላ ከ5 ዓመታት ነው ከ6 ዓመታት በኋላ ተገናኙ። ሲገናኙ እንዴት ነህ ምናምን እስኪ እንጠያየቅ ምናምን ተባባሉና ተጠያየቅ እና እኔ እና ቤት ምናምን ብሎ ሁለተኛው ሰው እንትን አለ። በቃ ከባለቤት ጋር አግብተህ የለ ይለዋል። አዎ በቃ ከባለቤቱ ጋር ሄደ። ከዛ ሲያይ ያኛው አግብቷል፣ ይሄኛው ቤት እንዳለው እንደጸለየው ቤት ጥሩ ቤት ተከራየ። ሲያወራ እንዴት ነው ኑሮ የት ነው ያለው ምናምን ሲለው በቃ እኔ በጣም ጥሩ ከተማ ነው ያለሁት፣ ጥሩ ቤት ተከራይቼ ነው ያለሁት ይላል። እና ጥሩ ቤት ተከራይቼ ነው ያለሁት ይላል። እና በቃ ይኸው ከባለቤቴ ጋር እየኖርኩ ነው እግዚአብሔር ይመስገን እያለ share ያደርገዋል። አንደኛው ደግሞ እንዴት ነው አንተስ ያለው ምናምን ብሎ ሲጠይቀው ሁለተኛው ሰው ደግሞ እኔም ፈጣሪ ይመስገን ይኸው እነዚህ የምታያቸው ሁለት ልጆች የኔ ናቸው፣ ባለቤቴ እሷ ነች፣ እና ደግሞ ይኸው ከዚህ እስከዛ የምታየው ሰፊ መሬትና ቤት የኔ ነው ይለዋል። አሁን ምንድነው የተመኘው? ከዛ በቃ ይኸኛው ተበሳጨና ተመልሶ ፈጣሪ እኔ ምን በድዬ ነው ምናምን ብሎ ጸለየ። አንደኛው ማለት ነው ይግባኝ ጠየቀ። ፈጣሪ እኮ ምንም ይግባኝ አይጠበቅባችሁ፣ ብትጠይቁ ፈጣሪ ትክክለኛ ፍርድ ስለሚፈርድ ለትክክለኛ ፍርድ ይግባኝ አይባልም። ከዛም በኋላ በቃ ጠየቀ። ከዛ ፈጣሪ ምን አለ? በቃ የጸለይከው ይሄን መጀመሪያ ጠየቀኝ፣ መጀመሪያ ሰው የጠየቀኝ ይሄን ነው። ስለዚህ መጀመሪያ ስንጠይቅ ምንጠይቀውን ማወቅ መቻል አለብን። ምክንያቱም መጸለይ ማለት አሁን pray ወይም መጸለይ ሲባል put reality all yours፣ በውስጣችን ያለውን ነገር ወደ reality የምንቀይርበት ነው መንገድ ነው ማለት ነው። ሁለቱ ጸሎተኞች ብዬ የነገርኳችሁ ታሪክ ነው እና ሁለት አይነት ጸሎትም አለ በነገራችን ላይ። አንደኛው የምስጋና ጸሎት ነው። ሁለተኛው ደግሞ የልመና ጸሎት። ብዙ ሰዎች ውስጣቸው እንደሌለ እንደተቸገሩ የሚገልጹበት የልመና ጸሎት ነው። ይህን ስጠኝ፣ ይህን አድርግልኝ፣ ይህን ስጠኝ፣ ይህን አድርግልኝ ምናምን ብለው ነው የሚጸልዩት እና ያንን ነገር አያገኙትም። ላለው ይጨመርለታል እንደሚባለው የሚያመሰግን ሰው ደግሞ በውስጡ ያለው የሚያመሰግን ያለው ሰው የሚያመሰግን ደግሞ ይጨመርለታል። እንዳለው ደግሞ አድርጎ የሚጸልይ በቃ ስለሰጠኸኝ አምናለሁ እንደው ሳይሰጠው ራሱ ማለት ነው። በቃ ጥሩ ቤተሰብ ስለሰጠኸኝ አመሰግናለሁ ከዛ አሁን ይሄ ሞኝነት ይመስላል ለብዙ ሰዎች ማለት ነው። እንዴ ሳይኖረው ስለሰጠኝ ይላል እንዴ ሊል ይችላል። አይ በውስጡ ቀድሞ ስላመነ እንዳለው ስለተሰማው ያን ስላመነ ቶሎ ያገኛል ማለት ነው። ግልጽ ነው።
እንትን መጽሐፍ ቅዱስ ላይ ራሱ በቁርአንም እንደዛ ያመን ስትጸልዩ እንደሆነላችሁ እንደተደረገላችሁ አድርጋችሁ ጸልዩ።
አምናችሁ ወይም ደግሞ በቃ እንደሆነላችሁ አድርጋችሁ ጸልዩ አይደል የሚባለው። ስለዚህ አሁን ብዙ ሰዎች የሚሸወዱት እንደዛ ነው። አሁን ለምሳሌ እኔ ላንተ ማለት ነው ብር አበደርኩህና ብር አበድሬ በቃ ተዋውለን ተፈራርመን ተባባል። አሁን ተፈራርመንም ልትክደኝ ትችላለህ እኮ። ነገር ግን እንፈራረም ምናምን ስትለኝ አይ ችግር የለውም አምናለሁ ምናምን ብለህ የትኛው ነው እንቅልፍ የሚነሳ?
እሱ
አምናለሁ ሲባል የሰው ልጅ እንቅልፍ ይነሳል እና በቃ በሄድክበት ሁሉ ሊያቃዥ ይችላል። ያኛው ግን ሰነዶቹ ምናምን አስተካክለን ሸውደኝ ትችላለህ ማለት ነው። እና መተማመን የሚጀምረው ማለት ነው መተማመን የሚጀምረው ከውስጣችን ነው። ውስጣችን መተማመን ከተፈጠረ ደግሞ መገለጽ ይችላል። ውስጣችን ካመነ ደግሞ ልንገልጸው እንችላለን ማለት ነው። እንዳለ እንዲሰማን ይገባል። ሌላኛው በትልቁ ምን አድርግ ነው? አስብ ነው። በትልቁ አስብ፣ በትንሹ ጀምር። ብዙ ሰዎች የሚሸወዱት በትልቁ ያስባሉ፣ ግን በትልቁ መጀመር ይፈልጋሉ ማለት ነው።